ከወገብ ታጥፌ እጅ ነስቻለሁ።
እሱ ሲያት ወግ ነው የጥንቱ ሰላምታ፣ ስንቱን ዘመን አልፎ እንዴት ዛሬ መጣ።
እጅ መስጠት ማለት መማረክ ነውና እጅ መጠበቅ ነው የሰሞኑ ጤና።
እጅ ንሳ፣ እጅ ንሳ፣ ባቶቻችን ወግ እጅን ሳልነካ ሰላምታዬን እንካ።
ስሜ አበበ አዲሱ ይባላል። የኮሌጁ አሰልጣኝ ነኝ። በ garment engineering ምሩቅ ነኝ። በዛው ዘርፍ ነው እዚህ የተቀጠርኩት። ያው በዚሁ በትክል ድንጋይ በላይ አርማጭሆ ወረዳ በትክል ድንጋይ ወረዳ እዚሁ ከተማ ባለው በ TVET ጋር ነው የተቀጠርኩት። እንግዲህ ሲቀጠር በኢንዱስትሪ extension ድጋፍ ሰጭ ባለሙያ ነኝ። ውጭ ያሉ ኢንዱስትሪዎችን ድጋፍ ሰጣለሁ። ግን ኮሌጁ ወይም በሀገር አቀፍ ደረጃ የተጣለውን ተልእኮ ለማስፈጸም እንዲሁም አንድ technological የሆኑ ስራዎችን ለመስራት በተቀመጠለት ግብ መሰረት ከውጭ ኢንዱስትሪ ድጋፍ ከምሰጠው በተጨማሪ ማህበረሰቡን በዚሁ ለማገልገል ከተቋም ሰራተኛ ጀምሮ ወደ ላይ የሚዘልቅ በተዋረደው የፊት ጭንብል ወይም ማስክ ብለን የምንጠራውን፣ ይሄ ያው የጀርባ አጥንት ነው ቫይረሱን ለመከላከል ተብሎ ስለሚታሰብ ተመልሼ በቀን averagely እስከ 100 የፊት ጭንብሎችን እየሰራ ለማህበረሰቡ ለማዳረስ ጥረት እያደረግን ነው የምንገኘው። ይህንን material ም ያው ኮሌጁ አስጠንቶ በስርዓት ይሄን ይሆናል፣ ይሄን ቫይረሱን ይከላከላል፣ ከዚህም በተጨማሪ በሰው ደህንነት ላይም ይህን ያህል effect የለውም ተብሎ የተጠና pure cotton ነው ተብሎ የተሰጠን material ነው። ያው ይህንን ስናደርግ በኮሌጁ በኩል ከፍተኛ የሆነ ድጋፍ ተደርጎልናል። Material ኦችን በወቅቱ ከማቅረብና አይዟችሁ ብሎ ከማበረታታት አንስቶ ይህንን የተያዘውን ግብ ከግብ ለማድረስ ወይም ደግሞ ቫይረሱ የመጨረሻ እልባት እስከሚገኝ ድረስ እኛም ከማህበረሰባችን ጎን ሆነን በኮሌጁ ስም ይህንን ነገር ለመተግበር እየተንቀሳቀስን ያለ ነው። ያው በዚሁ አጋጣሚ የኮሌጁን ሙያተኞች እንደ አጠቃላይ ማህበረሰቡን፣ የኮሌጁን ዲን ሚስተር ደሳለኝ፣ የግዢ ባለሙያዎችን እንዲሁም ኢንዱስትሪ ድጋፍ ሰጪ ሙያተኛ ዲናችን ደግሞ ያው ሚስተር ቻል ያሉ እሳቸውንም በዚሁ አጋጣሚ ማመስገን እፈልጋለሁ። ከዚህ በተጨማሪ እያደረግን ያለነው ምንድን ነው? እኛ ከምናመርተው በተጨማሪ ድጋፍ የምሰጣቸው የኢንተርፕራይዝ አሉ፣ ኢንተርፕራይዝ የተሰማሩ ሙያተኞች እዚህ ከኋላይም እንደምታዩቸው ያው በየቀኑ ሁለት ሁለት እያደረግኩኝ እነሱንም ከዲዛይን ጀምሮ በምን መልኩ ማምረት እንዳለባቸው፣ ምን አይነት ጥንቃቄ መከተል እንዳለባቸው፣ ምክንያቱም እነሱም በከፍተኛ ደረጃ ከማህበረሰቡ ጋር ግንኙነት ያላቸው ኢንተርፕራይዞች ናቸው። አብሶ ደግሞ garment ዘርፍ የተሰማሩ direct contact አለ። ከ measurement ጀምሮ በ90 ዲግሪ ቁመ ነው የምትለካው። ከዛ ጀምሮ direct ትንፋሽ የመተላለፍ እንዲሁም ደግሞ ሜትር አጠቃቀም ላይ ስንጠቀም ሜትሮችን contact አላቸው ከሰውነት ጋር። ይህን ነገር እንዲከላከሉ የተሰጡኝን ድጋፍ የማደርግላቸውን የኢንተርፕራይዞች እዚሁ እያሰለጠንኩ awareness ም እየፈጠርኩ ግንዛቤ ማለት ነው ለማህበረሰቡ ይህን እያመረቱ ግብአት እንዲሰጡ እነሱም ደግሞ የሀብት ባለቤቶች እንዲሆኑ ይህንን ለማድረግ ነው በኮሌጁ በተሰጠኝ ተልእኮ መሰረት እየተንቀሳቀስኩ ያለሁት። የጤና ባለሙያዎች እንግዲህ በኮሌጁ በኩል ተጋብዘው ስራችን ከመጀመራችን በፊት pre activity ላይ ነው መጥተው material ኡን አይተው እኛንም በምን መልኩ መስራት እንዳለብን፣ ስንሰራ ምን አይነት ጥንቃቄዎችን ማድረግ እንዳለብን ተነግሮና ነው ወደ ስራ የገባነው። ስለዚህ ያው የዚህን የላይ አርማጭሆ የጤና ሙያተኞችን በዚሁ አጋጣሚ ማመስገን እፈልጋለሁ። ተቋሙን በራሱ እዚህ ድረስ መጥቶ ነው አበረታቶም አንዳንድ feedback ኦችም ሰጥቶ ከፊት ገጽታ አንጻር ማስኩ ምን ሊመስል ይችላል፣ ተንሸራታች እንዳይሆንና በቀላሉ ትንፋሽ የመሽሎክ እድል እንዳይኖረው የሚሉትን ግብአቶችም ሰጥቶና ዲዛይናችንን በዛ ልክ እንድንሰራ አድርጎን የተመለሰና ከቅድመ ስራ በፊት ይሄ awareness ሰጥቶናል።
እጅ ንሳ፣ እጅ ንሳ፣ ባቶቻችን ወግ እጅን ሳልነካ ሰላምታዬን እንካ።
እጅን እንቺ እጅ ልንሳ ባቶቻችን ወግ እጄን ሳትነኪ ሰላምታዬን እንኪ።
ሿ ፍትግ
እጄን አላምን
ሿ ልጄ ጤና የበጀ።
አመሰግናለሁ። ስሜ ቻላቸው ጌታሁን እባላለሁ። በላይ አርማጭሆ ወረዳ የትክል ድንጋይ ቴክኒክና ሙያ ማሰልጠኛ ኮሌጅ የኢንዱስትሪ ኤክስቴንሽን ቴክኖሎጂ ሽግግር ቡድን ምክትል ዲን ተወካይ ነኝ።
እንግዲህ ያው እንደሚታወቀው በዓለማችን ብሎም በሀገራችን የኮሮና ቫይረስ ወረርሽኝ ለሀገራችን ብሎም ለዓለማችን ሕዝብ ከፍተኛ የሆነ የጤና ችግር ሆኖ ቀጥሏል። እንግዲህ ያው ይህን ችግር የምናስወግደው መንገድ አንዱ እና ዋነኛው የአፍና የአፍንጫ ጭንብል መስራት ነው የሚጠበቅብን በሚል ነገር እንግዲህ መንግስት ለከፍተኛ ትምህርት ተቋማት በሰጠው ተልዕኮ መሰረት ይህን እንግዲህ ከኮሌጃችን ጭንብል ተሰርቶ በባለሙያዎች ለእያንዳንዱ ማህበረሰብ እንዲደርስ ጥረት እያደረግን ያለ ነው። እዚህ በተጨማሪ ከጭንብሉ በተጨማሪ እንግዲህ ከዚህ ጭንብሉ ጋር በተጨማሪ አንድ ዋነኛው መንገድ የንጽህና መጠበቂያ መንገድ ነው። አንዱ ቫይረስን ከሚከላከለው መንገድ ማለት ነው። ይህንም እንግዲህ ከንክኪ ነፃ የሆነ፣ ከእጅ ንክኪ ነፃ የሆነ የእጅ መታጠቢያ፣ የሳኒታይዘር መጠቀሚያ እንዲሁም የሳሙና መጠቀሚያ በባለሙያዎቻችን ግዢ ፈጽመን ሰርተናል ማለት ነው። ይህን ቴክኖሎጂ እንግዲህ ወደ ማህበረሰብ ለማድረስ በወረዳችን በዚህ ስራ የተሰማሩ ኢንተርፕራይዞች አሉ። በእነሱ አማካኝነት ለእያንዳንዱ ማህበረሰብ ለማሰራጨት በዝግጅት ላይ ያለን ማለት ነው። እንግዲህ ያው ሰው እንዲጠቀም እናደርገው ጥረት ምንድን ነው? እንግዲህ ከእያንዳንዱ አመራር ጋር ግንኙነት ፈጥረናል። ከሚዲያ ሙያተኞች ጋርም እየተነጋገርን ያለነ። በዚህ መሰረት እያንዳንዱ ህብረተሰብ ከዚህ እንደተመረተና በእያንዳንዱ ኢንተርፕራይዝ እንደሚገኝ ጥረት እያደረግን ያለ ነው ማለት ነው። እንግዲህ ያው ማስተላለፍ የምፈልገው መልእክት ምንድን ነው? ይህ ቫይረስ አንደኛ መከላከያ መንገዱ በግልጽ በጤና ጥበቃ ደረጃ በሙያተኞችም ተገልጿል። መከላከያ መንገዱ አንደኛው እርቀትን መጠበቅ ነው። በሁለተኛ ደረጃ ያው የአፍና የአፍንጫና የአፍ ጭንብሎችን መጠቀም ነው። ሲቀጥል ንጽህና መጠበቅ ነው ማለት ነው። ስለዚህ እነዚህ በኮሌጁ የተፈበረኩ ቴክኖሎጂዎችን ማህበረሰቡ ወስዶ እንዲጠቀምና ከኢንተርፕራይዝ ገዝቶ እንዲጠቀም ነው መልእክት ማስተላለፍ የምፈልገው። አመሰግናለሁ።
አንተዬ ኧረ ፈራ ሆዴ አትራቀኝ ዘመዴ።
አንቺዬ ፍርሃት ምን ሊበጅ መጠንቀቅ ነው እንጂ።
የሆነው ሆኖ እጄን ስሰጥህ ምነው ለሰላምታ የራቀኝ እጅህን አይ።
ልብ በይ ዓለሜ እንዴት ነሽ ብያለሁ፣ ከወገብ ታጥፌ እጅ ነስቻለሁ።
እሱ ሲያትወግ ነው የጥንቱ ሰላምታ ስንቱን ዘመን አልፎ እንዴት ዛሬ መጣ።
እጅ መስጠት ማለት መማረክ ነውና እጅ መጠበቅ ነው የሰሞኑ ጤና።
እጅ ንሳ፣ እጅ ንሳ፣ ባቶቻችን ወግ እጅን ሳልነካ ሰላምታዬን እንካ።
ምሳሌ ገነት እባላለሁ። የትክል ድንጋይ ቴክኒክና ሙያ ማሰልጠኛ ኮሌጅ ዲን ነኝ። እንግዲህ ከወረርሽኙ ጋር ተያይዞ ኮሌጁ ከተሰጡት ተልእኮዎች አኳያ መስራት የሚገባን ነገሮች ያው ከምንጊዜውም በበለጠ እየሰራን ያለንበት ሁኔታ ነው ያለ። እንግዲህ ኮሌጁ ሲቋቋም ለማህበረሰቡ ወቅታዊ ምላሽ መስጠት የሚችልበት ተቋም ነው። በተለይ ደግሞ እንደዚህ አይነት ወረርሽኝ ሲመጣ ለወረርሽኙ ቴክኖሎጂዎችን በማምረት ወቅታዊ ምላሽ እንዲሰጥ ከሚጠበቅበት ዓላማ አንዱ ተግባር ነው። ከዚህ አኳያ እንግዲህ ወደ ሶስት አይነት ቴክኖሎጂዎችንና የአፍ መሸፈኛ ጭንብል የሰራንበት አግባብ አለ። ከዚህ አኳያ ከንክኪ ውጭ የሆነ የእጅ መታጠቢያ፣ የሳኒታይዘር መጨመሪያ፣ የሳሙና መጨመሪያ ቴክኖሎጂዎችን በአሰልጣኝ መምህራኖቻችን ሰርተናል። ወደ 240 የሚደርሱ የአፍ መሸፈኛ ጭንብል የሰራንበት አግባብ አለ። ይህን ስንሰራ ያው በቀን እስከ 200 ድረስ ይመረታል። ሁለት አሰልጣኝ መምህራኖች አሉ በ garment ቴክኖሎጂ ኢንተርፕራይዞችን እያሰለጠኑ ያው እነሱም እየሰሩ እስከ 200 ድረስ የሚመረትበት አግባብ አለ። ከዚህ አኳያ ስናመርት መጀመሪያ አካባቢ አጋጥሞን የነበረው ጨርቁን ለማግኘት የተቸገርንበት አግባብ ነበረ። ምክንያቱም የጎንዮሽ የጤና ችግር እንዳያመጣ የጤና ባለሙያዎችን እነሱ ከሚሰጡን ወይም ደግሞ እነሱ ጋር በጋራ በመስራት ወደ ተግባር የገባንበት አግባብ አለ። መጀመሪያ አካባቢ የገዛነው ጨርቅ እንደማይሆን approve አደረጉ። ሌላ sample አምጥተን እነሱ approve አድርገው ወደ ተግባር የገባንበት አግባብ አለ። ስለዚህ ይህን እንትን ለመስራት ገበያ ላይም በሚፈለገው ልክ እንትኑ አለመገኘት ትልቁ ችግር ነበረ። በተለያየ means ፈልገን አግኝተን አሁን ወደ ተግባር የገባንበት አግባብ አለ። ያው እነዚህን ተግባራቶች ሰርተን ወደ ህብረተሰቡ ለማድረስ እንግዲህ በተለይ ህዝብ የሚበዛባቸው አካባቢዎች የእጅ መታጠቢያ፣ የሳኒታይዘር መጨመሪያ እንትኖችን ለማሰራጨት የሞከርንበት አግባብ አለ። ለምሳሌ ፍርድ ቤት አካባቢ፣ አስተዳደር ጸጥታ አካባቢ፣ የህዝብ ፍሰት ባለበት አካባቢ አንድ እንትን የሰራንበት አግባብ አለ። ጤና ጣቢያ እንዲሁም ጤና ጽሕፈት ቤት አካባቢ ሰርተን ያሸጋገርንበት አግባብ አለ። እንግዲህ ትልቁና ዋናው ወረርሽኙ ማንኛውንም የህብረተሰብ ክፍል የማይለይ ወረርሽኝ ነው። አሁን እየታየ ያለው ከኛ ሀገር አኳያ አይገልም፣ በሽታው ከኛ የመስፋፋት እንትኑ ጠባብ ነው የሚሉ መዘናጋቶች በጣም እየሰፉ ያለበት ሁኔታ አለ። ስለዚህ ወረርሽኙ የሆነ መፍትሄ እስከሚገኝ ወይም ደግሞ ክትባት እስከሚገኝ ድረስ የጤና ባለሙያ የሚያወርዷቸውን አቅጣጫዎች፣ መንግስት የሚያወርደውን አቅጣጫ ተከትሎ ህብረተሰቡ ራሱን እንዲጠብቅ መደረግ ካልቻለ በአሁን ባለው መዘናጋት ደረጃ ትልቅ እንትኖች ነው እየታዩ ያሉት። ስለዚህ መፍትሄው እስከሚገኝ፣ እግዚአብሔር እንትን እስከሚያደርግ ድረስ መጠንቀቅ በምንችለው ልክ እንዲጠነቀቅ ህብረተሰቡ መልእክቴን አስተላልፋለሁ።